ዛሬ በአዲስ ቪዲዮ መጥቻለሁኝ። በጣም በሚያሳዝን በጣም በሚያም ማለት ነው። إنا لله وإنا إليه راجعون ነው ያልኩት። ሌላ ምንም የምለው ነገር የለኝም። ምክንያቱም በጣም የሚያምና የሚያሳዝን ነው ማለት ነው። እና እኔ እንጃ ምን እንደምላችሁ አላቅም። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ልይ ሰላም ናችሁ ወይ? ሁላችሁንም ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ትትረፍ ይበልልኝ። ውድ ቤተሰቦቼ ዛሬ በአዲስ ቪዲዮ መጥቻለሁኝ። እንግዲህ እናንተም like እና share እያደረጋችሁ አበረታቱ ማለት ነው። ለቤት አዲስ የሆናችሁ subscribe እያደረጋችሁ ወደ ቤት ተቀላቀሉ ማለት ነው። እንግዲህ ዛሬ ይዤላችሁ የመጣሁት በጣም በሚያሳዝን ሁኔታ ነው ማለት ነው። ወላሂ እኔ ሰው ሆኜ መፈጠር ራሱ ያዘንኩበት ቀን ዛሬ ነው ማለት ነው። የምር ያየሁት ነገር የምናየው ነገር በተለይ እኔ እንጃ አላቅም ማለት ነው። የምር ነው የምላችሁ። ሱብሃንአላህ እኛ የሰው ልጅ ሆነን በሰው ልጅ ላይ የምንሰራው ግፍ፣ የምንሰራው ኃጢአት፣ የምንሰራው መጥፎ ስራ የት እንደሚወስደን የት እንደምንጥለን አላቅም ማለት ነው። እና ውድ ቤተሰቦች ዛሬ ይዤላችሁ የመጣሁት ሶሪያ ላይ ያየሁትን ነው ማለት ነው። ወላሂ ነው የምላችሁ እኛ ሰዎች ማለት በቃ ዘላለም የምንኖር እኛ ከብረትም በላይ የጠንካራ እንዲሆን እናስባለን። አይ ዱንያ ማለት ነው። አይ ዱንያ ሁሉም ነገር እዚች ምድር ላይ ረግፈን ትተነው የምንሄደው ነገር ነው ማለት ነው። ምንም ነገር ሳንይዝ አራግፈን ማለት ነው። ወላሂ ነው የምላችሁ ሶሪያ ላይ አሁን ላይ የሚታየው ነገር የትም ሀገር ሆኖ የማይታወቅ፣ የትም ሀገር እንደዚህ አይነት ተደርጎ የማይታወቅ፣ እኔ እንጃ አላቅም። በሰው ልጅ ላይ እንደዚህ አይነት ግፍ ማለት ነው። የምር ነው የምላችሁ እንደዚህ አይነት ግፍ፣ እንደዚህ አይነት ግፍ እስከ መቼ ድረስ ነው ግን እንደዚህ በሰው ልጅ ጭካኔ ማለት ነው። የምር ነው የምላችሁ ሶሪያ ላይ የሶሪያ ሕዝብ ያሳለፈውን እኔ ማንም አሳልፎታል ብዬ አላስብም። የዛሬውን ሳይ ማለት ነው። እኔ እንግዲህ ለእኔም አዲስ የሆኑብኝ እንዲሁ አላቅም። የምር ነው የምላችሁ አንድ ሰው የ17 ዓመት ልጅ እስር ቤት ገብቶ 40 ዓመት ድረስ እስር ቤት መቆየት ማለት ምንድን ነው? እስኪ ይታያችሁ ማለት ነው። ምን አይነት መንግስት ቢሆን ነው? ምን አይነት ፕሬዝዳንት ቢሆን ነው ማለት ነው? ምን አይነት መንግስት ቢሆን ነው? የጭካኔ ጭካኔ፣ የግፍ ግፍ ማለት ነው። የግፍ ግፍ ማለት ነው። እንግዲህ ይታያችሁ ከ17 ዓመት የተነሳ እስከ 60 ዓመት ድረስ 40 ዓመት ሙሉ እስር ቤት፣ አጠቃላይ እድሜው 60 ዓመት። إنا لله وإنا إليه راجعون ማለት ነው። የሰው ልጅ ነፍስ አላህ ታልቀደራት አትወጣም። የምር ነው የምላችሁ። ሱብሃንአላህ አላህ የቀደረልን ጊዜ ነው ማንኛውም ነገር የሚሆነው ማለት ነው። እና ምን ልላችሁ ነው ሶሪያ ላይ አሁን እንደምታዩት ማለት ነው። ወላሂ እኔ ማለፍም እንትን ማለትም አልቻልኩም። እንዳለ ዛሬ ውሎውን ስለ ሶሪያ ብቻ ነው የተጠቀለቀው ማለት ነው። ወላሂ አንዱን አይቼ ሳልጨርስ አንዱ እኔ እንጃ አላቅም። ልካ የሰው ላይ ግፍ እንደዚህ ነው ማለት ነው። ምን አይነት መንግስት ቢሆን ነው? ምን አይነት ጭካኔ ነው እንደዚህ አይነት የሰው ልጅ ሆኖ በሰው ልጅ ላይ እንደዚህ አይነት ግፍ እንዴት የ20 ዓመት ልጅ ወስዶ 40 ዓመት ሙሉ እስር ቤት ያስቀምጣል? የ17 ዓመት ልጅ ወስዶ 20 ዓመት 40 ዓመት ሙሉ እስር ቤት እንዴት ያስቀምጣል? እንዴት ያስቀምጣል ማለት ነው። ወላሂ በጣም የሚያሳዝን በጣም የሚያም ማለት ነው። እንግዲህ ተዛ መካከል ደግሞ አንዱ ሱልጣን አህመድ የሚባል አለ። ሱልጣን አህመድ ከነዛ ከእስረኞቹ ተግፈኞቹ በግፍ ከሚሰቃዩት የምድር ቤት ውስጥ እስር ቤት ማለት ነው። የምድር ቤት ውስጥ እስር ቤት ሱብሃናላህ ሱብሃናላህ ማለት ነው። አይ ዱንያችን ፈጣሪያችንም እንደውም ደህና አድርጎ ይዞናል። እንደኛ ክፋት፣ እንደኛ ጭካኔ፣ እንደኛ አረመኔነት ሱብሃናላህ ረቢል ዓለሚን በረህመቱ ነው የያዛት ይችን ዱንያ ማለት ነው። ይችን ዓለም በሱ እዝነት ነው እንጂ በእኛ ክፋት በእኛ ጭካኔ እስከ ዛሬ ምድርና ሰማይ ተደበላልቃ ቆይ ማለት ነው። ወላሂ ነው የምላችሁ። እንግዲህ ከዛ መካከል ሱልጣን አህመድ ይባላል ማለት ነው። ሱልጣን አህመድ ጋዜጠኛ ነው፣ ለእውነት ሲል የተሰዋው። እንግዲህ አንዳንድ ጊዜ እዚች ምድር ላይ እዚች አሁን እኛ አለንባት ላይ እውነት የሚያወራ ሰው አይወደድም። ትክክለኛ የሚያወራ ሰው አይወደድም። ማንኛውም ሰው የሚወደደው ማስመሰል የሚችል ማለት ነው። እውነትን ትቶ እውነትን ወደ ኋላ ይጥልና ውሸትን የሚያወራ ሰው እዚች ምድር ላይ በጣም በዝቷ ማለት ነው። ወዳጁም አድናቂውም በጣም ብዙ የበዛበት ማለት ነው። እንግዲህ እውነት የሚናገር ሰው እዚች ምድር ላይ በቃ ህይወቱ ባጭር ትቀጫለች ማለት ነው።
ሱብሃነላህ፣ ሀይ ዱንያችን ማለት ነው። ሁሉም ነገር ትተነው የምንሄደው ነው። እውነት የሚያወራው፣ ውሸት የሚያወራው፣ መጥፎ የሚሰራው፣ ጥሩ የሚሰራው እዚች ምድር ላይ፣ በእርግጥ እዚች ምድር ላይ ያለህ ብዙን ሰው ያሰቃያል፣ የእጁን ይሰጠዋል ማለት ነው። ግን ደግሞ ሰማይ ቤት ያው ሁላችንም እናውቃለን፣ የስራችንን እናገኛለን ማለት ነው። ምክንያቱም ዛሬ የዘራናትን፣ ዛሬ ያፈራናትን ነገ አላህ ፊት ደግሞ ትጠብቀናለች ማለት ነው። እና ምን ልላችሁ ነው ውድ ቤተሰቦች ማለት ነው፣ የሶሪያ ነገር إنا لله وإنا إليه راجعون ነው የምለው። ህፃን ልጅ እንዴት፣ ህፃን ልጅ ሴት እንዴት እስር ቤት፣ የምድር የእስር ቤት ማለት ነው። ዓለም ያላወቀው የእስር ቤት፣ ዓለም ያላወቀው የእስር ቤት፣ ታይቶ ተሰምቶ የማይታወቅ፣ ሲሄዱ ሲሄዱ የማያልቅ ማለት ነው። የምር ነው የምላችሁ። ሲሄዱ ሲሄዱ ሱብሃንአላህ፣ እንዴት እንዴት እንዲሁ የሰው ልጅ ጭካኔ እንዴት ምን አይነት ጉድ ነው? إنا لله وإنا إليه راجعون፣ إنا لله وإنا إليه راجعون። ፈጣሪ ይቅር ይበለን። የምር ነው የምላችሁ። ግን ይቅር አይለንም። የኛ ክፋት የኛ መጥፎነት አሁንም አለ። ይቅርታ በመሀል እያቋረጥኩ ነው እንትን ያልኩት፣ ምንም አልቻልኩም። የምር ነው የምላችሁ። ድምፄ ራሱ ማለት ነው፣ የምር ድምፄ ራሱ እንትን ብሏል። እንዲህ እስር ቤት ውስጥ አንደኛው ማለት ነው ሱልጣን መሐመድ ይባላል። ሱልጣን መሐመድ ጋዜጠኛ ነው። ለእውነት ሲል የተሰዋው ማለት ነው። ለእውነት ሲል የተሰዋው። እንግዲህ እንዳልኳችሁ መጀመሪያ ላይ አሁን ላይ እውነትን የሚያወራ ሰው አይወደድም። የሚወደደው ውሸታምና አስመሳይ ሰው ነው። እንግዲህ ሱልጣን መሐመድ ጋዜጠኛው ከ8 ዓመት በፊት በሶሪያ የሲዲኒራር እስር ቤት ታስሮ ከተለቀቀ በኋላ አውሮፓ ሄደ። በእስር ቤቱ ውስጥ ስላለው ግፍ ለዓለም ተናገረ። እንግዲህ ጋዜጠኛ ነው ብያችኋለሁኝ። ያለውን ያሳለፈውን ሁኔታውን፣ እዛ ውስጥ ያለውን ነገር ሁሉንም ነገር ማለት ነው። እንግዲህ 8 ዓመት ማለት ቀላል አይደለም። 8 ዓመት ማለት ነው። አምባገነኑ የአሳድ መንግስት ግን ለጋዜጠኛው ጥያቄ አቀረበለት። ቤተሰቦችህ እዛ ስቃይ ከሚበሰብሱ እስር ቤት እንሰራቸው ወይስ ትመጣለህ የሚል አጭር ትዕዛዝ ሰጡት ይላል። እንግዲህ አያችሁት። ምክንያቱም አለማወቀበት፣ ይህንን ነገሩን አለማወቀበት፣ እውነቱ ተጋለጠበት። ያለውን ግፍ የሚሰራውን፣ ህዝቡን የሚያስለቅሰውን፣ እስር ቤት ውስጥ እየወሰደ የሚያሰቃየቸውን አለማወቀበት። ምክንያቱም እውነተኛ ሰው አጋለጠበት ማለት ነው። ከዛ ምርጫ ሰጥቶታ ማለት ነው። እሺ፣ ቤተሰቦችን እዛ እስር ቤት ከሚገቡብህ እኔን ዋጋ ቤተሰቦች እዛ እስር ቤት ከሚገቡ እኔ ዋጋ ልክፈል ብሎ ወደ ደምሸቅ ተመለሰ። ከኤርፖርት ተቀብለው ወደዛ ማጎሪያ ወሰዱት። ወስደውም የተናገሩትን ውሸት የተናገርኩት ውሸት ነው ብለህ በሚዲያ ተናገርና እንለቅሃለን አሉት። እሱም አልናገርም፣ ስለ እውነት እሞታለሁ ብሎ ነጻነት ስትወጣ ከሶሪያ ከመሬት በታች ባለው ማጎሪያ ቤት ሲፈለግ ሲፈለግ ስለ እውነት ብሎ የሞተው ጽዋ ተጎናጭፎ ፈገግ እንዳለ ሞቶ ተገኝቷል። ስለ እውነት ሲል የተሰዋው ጀግና ነው፣ አላህ ይዘንለት ይላል። እንግዲህ ሱልጣን አህመድ አላህ ይዘንልህ፣ አላህ ይራህምህ። እንግዲህ ቤተሰቦችን እዛ እስር ቤት ወስደን ከምናሰቃይበት ከምናጉርበት ሲሉት እሱ ደግሞ እውነትን ተናግሯል። ሁለተኛም ደግሞ ያንን ነገር ታስተካከል ውሸቴ ነው ብለህ ካልክ ከእስር ቤቱ እናስወጣሃል ሲሉት እሱ ግን ለእውነት ራሴን እሰዋለሁ ብሎ እንግዲህ አሁን ሶሪያ ነፃ ወጣች። እንግዲህ እንደምታዩት ነው ያለውን ነገር፣ እስር ቤት ውስጥ ያለውትን ለማውጣት የምድር ቤት ስለሆነ በጣም ረጅም ስለሆነ ወደታች የተሰራው ጤነኞቹን ለማውጣት ወይም የሞቱትን ለማውጣት በጣም እየተሰቃየን ነው እያሉ ነው። ሶሪያ ላይ ያለው እስር ቤት ማለት ነው። إنا لله وإنا إليه راجعون ማለት ነው። እንግዲህ ሱልጣን አህመድ ቤተሰቦች እዛ ውስጥ ገብተው ከሚሰቃዩብኝ፣ እዛ ውስጥ ገብተው ከሚሞቱብኝ እኔ አንዴ እውነትን ተናግሬያለሁ፣ እውነትን አልቀይራትም፣ ራሴን እሰዋለሁ ብሎ ወደ ማይቀረው ወደ አኬራ ሂዷል። አላህ ይዘንለት ማለት ነው። እና የሱሪያ መንግስት የዚህን ያህል ግፍ ነው። ሱብሃነላህ፣ በዓለም ላይ ታውቆ የማይታወቅ ሶሪያ ላይ ያለው ነገር አሁን ማመን እየከበዳቸው ለስንት አመታት የተረሳሱ ቤተሰቦች፣ ሙተዋል ተብሎ የተጠፋፉ ቤተሰቦች በእንባ እያኖጉ በእንባ እያለቀሱ እንግዲህ ቤተሰብ የተገኘ ነው። የሞቱትም ሙተዋል፣ አላህ ይዘንላቸው። ያሉትንም ደግሞ እንግዲህ እዛ ውስጥ ገብቶ መውጣት ማለት ከባድ ነው። አላህ አፊያቸውን ይመልስላቸው ነው የምለው። ምክንያቱም ጤነኛ አይደሉም፣ በጣም ታመዋል። እምድር ቤት ውስጥ ተምድር እምድር ማለት ነው። ተምድር እምድር ሱብሃናላህ ማለት ነው። ሱብሃናላህ፣ አላህ ይጠብቀን ከእንደዚህ አይነቱ ነገር። እና ውድ ቤተሰቦቼ ለሀገራችን ዱዓ እናድርግኛም የኸውርጅን ሱብሃናላህ ሀገራችን ላይ የሚካሄደው እያያችሁት ነው። ምንም የማያውቀው ገበሬ፣ ምንም የማያውቁት እናቶች፣ ህፃኖች እየተሰው ነው ያሉት። ፈጣሪ ሀገራችንን ሰላማን ይመልስልን። እና ውድ ቤተሰቦቼ ይህን ይመስላል። Like ና share፣ subscribe እያደረጋችሁ አበረታቱኝ። ቀጣይ ቪዲዮ ይዤ እስከምመጣ አሰላሙ አሌይኩም ወረህመቱላሂ።